ሰላም ጤና ይስጥልኝ ክቡራትና ክቡራን የተከበራችሁ የአሃዱ ራዲዮ አዲስ ጨዋታ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ከአሜሪካን እያዘጋጀ የምናቀርብላችሁ የክፍል ሁለት መሰናዶ ሊባኖስ ዮሐንስ ነኝ። በአስፋው መልቲ ሚዲያ ፕሮዳክሽን እየተዘጋጀ ለእናንተ የሚቀርብላችሁ የጨዋታ እንግዳችን ባለፈው ሳምንት የቀጠለው ሁለተኛ ሳምንት ዛሬም ከ State of Washington ከሲያትል በቀጥታ ከኛ ጋር ቆይታ የሚያደርገው ታዋቂው የስፖርት ጋዜጠኛ ሁሴን አብዱል ቀኒ እንዲሁም ደግሞ ከዋሽንግተን ዲሲ ከኛ ጋር እንዲሁ ቆይታ የሚያደርገው ዳዊት ንጉሴ ነው። ባለፈው ሳምንት የጀመርነው በተለይ ደግሞ HD ስፖርት ቻናል ከፍተዋል። የእሱን ጉዳይ እየተነጋገርን ያለ ነው። ሰላም እንደምን አላችሁ ሁለታችሁም ወዳጆቼ?
አለን አለን፣ ድምፅ አሰምተናል።
አለን፣ ሰላም ነን።
በጣም ሸጋ። ሳምንቱ እንዴት አለፈ?
እንግዲህ ያው ምንም ያው ስራ ለሆነ busy ነው። ከዛም በተጓዳኝ ማህበራዊ ጉዳዮች አሉ። HD ስፖርትም አለ እንግዲህ።
HD ስፖርት።
ስለዚህ ሁሉም ነገር ብዙ ነው።
አዎ፣ እስኪ እንደዚህ እናድርግ። HD ስፖርት አሁን በነገራችን ላይ ከተመሰረተ በጣም የበረከቱ ጉዳዮችን እያነሳችሁ ነው ያላችሁት። የሎንዶን ኦሎምፒክ እንዴት አያችሁት? በተለይ የቀነኒሳን የኤሊዩድ ኪፕቾጌን ውጤት ማጣት፣ ያልተጠበቁ ክስተቶች ተፈጥረዋል። እሱን ጉዳይ እንዴት አያችሁ?
ሁሴን አትሌቲክስ fan ነው አይደል? እንግዲህ በተለይ ሁሴን
ትላለህ።
አንበሳ።
አንበሳ።
እንደዛ ነው።
At least ስማ፣ ኳስ ለማየት እኮ ከጨርቆስ ምንድን ነው ሊሴ ድረስ በሩጫ ነበር የምትመጣውና መዘንጋት የለብህም እሱንም ቢሆን ብዬ እኮ ነው።
እና ታዲያ እኔ ስለሮጥኩ ስፖርቱንም እወዳለሁ ማለት ነው።
ይህ ጥያቄ እንደው ይበልጥ ለቦዜ ቢቀርብ የተሻለ ነበር የሚሆነው። ዲቦ ግን ያልተጠበቀ ነው።
እውነት ነው።
በነገራችን ላይ አስቀድሞ ስለ ቀነኒሳ ሲነሳ ዘንድሮ ያለ ጥርጥር ለንደን ማራቶንን ማሸነፍ ብቻ ሳይሆን even የሪከርድም ሀሳብ አለው። የኤሊዩድ ኪፕቾጌን ምንድን ነው አቅም የሚፈትነውም እሱ ነው የሚል ትልቅ ነገር ነበር እና በደንብ ተጠብቆ ነበር አስቀድሞም እና በመጨረሻ ሰዓት ነው እንግዲህ ራሱ ይፋ ያደረገው የገጠመው ጉዳት በዚህ ውድድር ላይ ተሳትፎ ማድረግ እንዳይችል እንዳገደው እንዳዘነም ጭምር እንደውም አንጀት የሚበላ ነው ራሱ አስተያየት የሰጠው አስተያየት ራሱ ባለመገኘቱ መጸጸቱን even የይቅርታ አይነት ስሜት ያዘለ ነው እና ገርሞኛል ራሱ even አስተያየት የሰጠበት መንገድ እና ብዙ ከኔ ጠብቃችሁ ይህንን ማሳካት ባለመቻሌ የሚመስል ይዘት ነው ያለው እና ግን ቁም ነገሩ እሱ አይደለም። ይሄ አትሌት ባይሳካለትም እድሉ አሁንም ከኛ አልራቀም። ይሄ ምንድነው አበበ ቢሰበር በአሜን አበበ ምን ቢል ነው በእግር ወለምታ ማሞ ተተክቷል የሀገር አለኝታ የተባለው አይነት ነው የሚመስለው።
እውነት ነው፣ እውነት ነው። አዎ።
ሁለቱን መድረኮች የምታወዳድርበት ሁኔታ ባይኖርም፣ ምክንያቱም ያኛው ኦሎምፒክ ነው of course፣ ይሄ ደግሞ ማራቶን ነው። ለትልቅ ክብር በተለይ ለራስ ክብር ለገንዘብም የሚደረግ ነው ይሄኛው ውድድር የነቀነኒሳ ውድድር። ያኛው of course ኦሎምፒክ ነው እንዳልኩት፣ ግን ባታነጻጽራቸውም ይሄ በቃ በቀነኒሳ ዛሬ ያጣሁትን ነገር አጣሁት ብለህ እንድትቆጭ የሚያደርግ አይደለም እና ብዙዎቻችን ያልገመት ነው አሸናፊው አትሌት እና በዚህ ላይ አፈጻጸሙ ይገርም ነበር። Final ላይ የነበረው ነገር አይቼው ነበር እና እሱም በተወሰነ መልኩ ሌላ የሚያስታውስህ ነገር አለው ደግሞ ሌላውን የኃይሌና የቲርጋስን አይነት ትንቅንቅ የሚያስታውስ አይነት ባህሪ አለው እና አትሌቲክስ ላይ እንግዲህ የተለየ እንደው የተጋነነ ነገር ባይኖረንም ትልቅ ትኩረት ነበር፣ መነጋገሪያ ነበር እና I think በተለይ ለአትሌቲክስ ስፖርት ትኩረት ለሚሰጡ ትልቅ ትልቅ ትምህርት፣ ትልቅ ቁም ነገር፣ ትልቅ መዝናኛ ሆነ ያለፈ ይመስለኛል።
እውነት ነው። ምናልባት እንግዲህ ከጅምራችን ላይ ቀር መነጋገር ካለብን ይህን ጉዳይ በሳምንቱ የተከሰተ ክስተት ነው። የበረከቱ የሀገር ውስጥ መገናኛ ብዙሃንም ዓለም አቀፍ መገናኛ ብዙሃንም የዘገቡበት የራሳቸው መንገድ አለ። በጣም ያስገርም ነው። በጣም የሚገርም ነበር እና ትንሽ ሳምንቱ ለየት ብሎ ነው ያለፈው ማለት እንችላለን።
ያ እኔ ግን የሚገርመኝ ምን እንደሆነ ታውቃለህ? አሁንም ቢሆን ኢትዮጵያ ውስጥ በቃ ምን ያህል አትሌት እንዳለ ነው፣ potential ኡ እንዳለ ነው የሚያሳይህ። የምልህ እኔ አሁን እውነት ለመናገር በእርግጥ እኔ ለዚህ ለአትሌቲክስ ቅርብ አይደለሁም። ያው ዳዊትን በሾርኔ ያው ቅድም እንዳወራው ግን
እኔ አሪፍ ሆኜ ነው አይደለ? እኔ አሪፍ ሆኜ መሆኑ ነው።
አንተማ እኮ ምን እንትና እኮ ነው መሰልከኝ እኮ ቦዜ ነው መሰልከኝ። እኔ አጠገብም ያለ መሰለኝ ስታወራ።
ይሄ ትልቁ ጨዋታ ነው። አሪፍ ነው።
የሚተነፍስልህ ነው የሚመስለው እንደ ድራማ ቲያትር ሲሰራ እንደሚተነፈሰው ሰው ድራማ ላይ አሪፍ ግራ ሲገባ ከመጋረጃ ጀርባ ይነግርሃል እንደማስታወስና ልክ እንደሱ ነው መሰለኝ። Anyway ስለዚህ ተስፋ አለን ማለት ነው። ዴቭ አትሌቲክስን ብንሰራ በደንብ ጠለቃችን በዚህ ሁኔታ
ክፍት የስራ ቦታ አለን። በቃ vacancy ውን ላለማውጣት ነው።
ለቡዜ የወጣው የስራ ፍቃድ እንትን በቃ ተሰረዘ እዚሁ ማለት እኮ ነው።
እና ግን የምልህ ቀረብ ያልኩ ባልሆንም ግን የሚገርመኝ ነገር ምናልባት የሚደንቀኝ ነገር ምንድን ነው? Of course ምልህ የዚህ እንዳላችሁት ይሄ እንግዲህ ረጅም ርቀት ስለሆነ endurance ወሳኝ ነው። ለ endurance ደግሞ altitude ወሳኝ ነው እንደሚታወቀው። ለዚህም ነው በየጊዜው እንደዚህ አይነት ረጅም እንትኖች ላይ ያው ኢትዮጵያኖች እና ያው ኬንያኖች ቢበዛ እንግዲህ ዩጋንዳ፣ ታንዛኒያ ወይ ኤርትራ ምናምን እዚህ ምስራቅ አፍሪካዎች ናቸው ሲወዳደሩ የምትመለከተው። እና ይሄም ያው ከእንትን ጋር የተገናኘ ነው፣ ከ altitude ጋር የታወቀ ነው። እና ግን እንደዛም ሆኖ ኢትዮጵያ ምን ያህል በቃ ምልህ አትሌት በደንብ በቃ ታመርተዋለች ማለት ይቻላል።
ልክ ነው፣ ልክ ነው።
እኔ አሁን ይሄ ልጅ ያሸንፋል ብዬ በፍጹም አልጠበቅኩም። እኔ እውነት ለመናገር እና አዎ ማንም እንግዲህ አስበው እና ስለዚህ በአንዴ ስሙን ሰቀለ።
ማንም አልጠበቀም።
ይሄ ደግሞ ለእሱ ስነ ልቦና ትልቅ ነው። በቃ አሁን ይሄ ልጅ እንግዲህ ፊት ለፊቱ በቃ ጥሩ ነገር አለ ማለት ነው። ገባህ?
ልክ ነው፣ ልክ ነው።
ስለዚህ እኔ በቃ እድለኞች ነን በእውነት ይሄ በአትሌቲክስ በኩል በጣም ሲበዛ እድለኞች ነን እና ቢሰራበት ይበልጥ ደግሞ ይበልጥ ስኬታማ መሆን እንችላለን እንላለን። Of course የዚህ የ endurance ጉዳይ ስታነሳ ዴቭ አይታችሁት የዚህ የአማዞን ፕራይም ላይ የማንቸስተር ሲቲ እንትን የዚህ
የክለቡ
ጋርዲዮላ ፊልም የስምንት episode የሰሩት ላይ አይተዋል። አንድ ስንተኛው ሶስተኛው ነው አራተኛው ላይ ክለብ ውስጥ እዛ የ altitude artificial altitude ሰርተው እንዴት እንደሚያዘጋጇቸው ወደ ማለት ከጉዳት ወደ ዋና ቡድን ሲገቡ እንዴት recover ለማድረግ የሚያሰሯቸው ስፖርቶች ይገርማል። በጣም በጣም እንዴ እዛ የቤቱ ሙቀት ከፍ አድርገው እንደገና altitude ኡን ወደ ላይ አድርገው በ3000 ሜትር ነው በስንት ሜትር ወደ ላይ ከፍታ አድርገው በቃ endurance እንዲሰሩ በጣም እኮ የሚገርም እኮ ነው።
ይለያል። እውነት ነው፣ እውነት ነው።
በጣም
ልክ ነው። ስትወርድ ከከፍታው ስትወርድ ወደ መደበኛው ቦታ በቃ ቀሎ ነው የምትጫወተው። ልክ አሁን የኛ አትሌቶች በ altitude ኡ እንደሚጠቀሙት
ልክ እንደዛ እንደሚያደርጉት። አዎ ተጫዋቹ አልሰማውም። ልክ ሰርቶ ሰርቶ ለሶስት ሆኖ ገብተው ያንን የ endurance training ሰርተው ሲወጣ አሁን ከዚህ በኋላ አለ በቃ ጀት ነው መሆኑ አለ ሜዳ ላይ እና አልቦት ምን ብሎት ምን ብሎ ወርዶ ማለት ነው አስበው። እና እነሱ ይሄን ያህል ሲቸገሩ ይሄን ያህል artificial ነገር እየተሰራ እኔ እንደውም አስታውሳለሁ በፊት አልፋይድ እንደመጡ ፉልሃም የለንደኑ ክለብ የግብፁ ባለሀብት ይዘውት አልነበረም በፊት ያኔ 90 ላይ እና ዣን ቲጋና የሚባል ተጫዋች የነበረ የፈረንሳይ ብሔራዊ 86 World Cup ላይ የነበረ ማለት ነው ከነ ፕላቲኒ ጋር የተጫወተ የማሊ አዎ የማሊ ተወላጅ የነበረ እና እሱ ይዞት ነበር ፉልሃምን።
ጥቁር ነው አይደል? ቲጋና ጥቁር ነው።
እና ፉልሃምን ሲይዝ ለንደን ክለብ ስለሆነ ለንደን ውስጥ ደግሞ ተራራ የለም፣ ገብቶሃል? እና የተራራ training ኦች አስፈላጊ በወቅቱ በቃ physical fitness ላይ በጣም ትኩረት ሲደረግ የዚህ ከኳስ ሌላ የተራራ ማስሮጥ ምናምን ነበር ያኔ በዛ ሰዓት። ምክንያቱም የጀርመን እግር ኳስን dominate አድርጎ ነበር አውሮፓ እግር ኳስን። እና ምን አቀረበ እንትን ሲያቀርብ ለፕሬዚዳንቱ artificial ተራራ ይሰራልኛል። ይገርማል። እና artificial ተራራ ተሰርቶ team ኡ በቃ የ artificial ተራራ ላይ ልምምድ ሲሰራ ነበር። እና በቃ አሁን ለ endurance altitude artificial ሲያቀርቡ ለተራራ እንደዚህ ነገር ሲያቀርቡ እና አሁን እኛ ሀገር ገብቷል። አሁን መልእክት ይሰጣል ኢትዮጵያ አሁን ምልህ እንደዚህ በጣም ይሄ የአምስት የስድስት ኮከብ ሆቴሎች ትላልቅ ኮከቦች quality ሆቴሎች ቢኖርን በጣም ሜዳ ያላቸው ምናምን ቢኖረን ለ professional ተጫዋቾች ማከራየት እንችላለን። አሁን ዱባይ የሚሄዱት እኮ ወዶ አይደለም። አንዳንዴ ታውቃለህ፣ የዝግጅት ጊዜ pre-season ዝግጅት።
ልክ ነው፣ ልክ ነው፣ ልክ ነው።
ስለዚህ አሁን ኢትዮጵያ እየመጡ ገብተዋል። የ endurance training ለመስራት of course እነ ሞፋራ እየመጡ ይሰራሉ በግል እዛ።
ልክ ነው፣ በግሉ yeah እየተሳደበ ይሄዳል እንጂ
ስም ቢያጠፉም
አዎ፣ ቢያጠፉም እየሰራ ይመጣል እና ገብቷል። እንደዚህ አይነት ነገር ግን አንተ አዘጋጅተህ በደንብ እኮ በቃ ከቱሪዝም በላይ ነው እኮ ገቢ የሚሆነው ለ currency ው።
ልክ ነው፣ ልክ ነው። ነገርን ነገር ያነሳዋል። እውነትህን ነው።
ነገር ነገር ያነሳል በሚል ነው እንጂ እና በጣም በቃ ሁኔታዎች ልህ መጠቀም እንችላለን እና የአትሌቶቻችንን ስንመለስ በቃ ከዚህ advantage ጋር ብዙ አትሌቶች በብዛት እያሉ መሆኑን ነው የሚያሳየው።
እውነት ነው፣ እውነት ነው። መልካም። እስኪ ወደ HD እንመለስ በእናታችሁ። HD ከቀጣይ በተለይ ወደዚህ ወደ ሬዲዮ ለመምጣት ሀገር ውስጥ የበረከቱ መገናኛ ብዙሃን አሉ። ወደዛ መምጣት ሀሳብ የላችሁም ወይ? ምንድነው አሁን ultimate goal ኣችሁስ? ተወስኖ በማህበራዊ ሚዲያ ላይ ተወስኖ መቆየት ነው ወይ አላማ? ምንድን ነው የወደፊት አላማችሁ?
እንግዲህ platform ኡ አዲስ ነው። ያው እንግዲህ በዩቲዩብ ቻናል መምጣት ራሱ platform ኡ በሌሎች ማህበራዊ ጉዳዮች፣ በሌሎች ፖለቲካዊ ጉዳዮች፣ በዜና ነክ ነገር፣ አሁን ደግሞ በ entertainment ኡ ዘርፍ በተለይ የታወቁ አርቲስቶች like እንግዲህ የቴሌቪዥን personality ዎች እንዳልኩ ከስፖርቱ ውጪ በትልቁ ሲሄዱበት ይታያል። በእነሱ መስክ የተለመደ መስሏል። በተለይ በዩቲዩብ ቻናል መምጣት ማለት ነው። እና ህብረተሰቡም በተለይ ኢትዮጵያ ያለው ዲያስፖራውም ይሄንን የመከታተል ዝንባሌው እየጨመረ ነው የመጣው። ግን ስፖርት entertainment ነው። ስፖርት ላይ ደግሞ ስናየው በተለይ ኢትዮጵያውያን አትሌቲክስ እና እግር ኳስ ላይ ይበልጥ እናተኩራለን። እግር ኳስም ሲባል ሀገር ውስጥ ያለው ደጋፊ ጥቂት ክለቦች ላይ ያለው ትኩረት እንደተጠበቀ ሆኖ አውሮፓ ላይ አዘንብሎ ሲንቀሳቀስ ታያለህ። እና ይሄንን በዚህ በዩቲዩብ ቻናል በ platform ኡ እየሰጠው የለም። ይሄን ስል ምንም ስራዎች እየተሰሩ ነው ማለት ሳይሆን እየተሰሩ ያሉ አሉ። ግን እንዳልኩ እንደዚህ በዳበረ መልኩ ራስህ የቻናሉ አንድ አካል ሆነህ ራስህን ካሜራዎች ፊት ለፊት አድርገህ በውይይት መልክ እንዳልኩ የተለየ ነገር እኛ አሁን እያካተትን እንደምንሰራቸው አይነት የተለያዩ ግብአቶችን አድርጎ የመስራት ዝንባሌ አላየሁም። እንግዲህ እስከተከታተልኩት ድረስ ነው የማወራው። ምናልባት የተለየ ነገር ኖሮ ከሆነ ልታረም እችላለሁ።
እውነት ነው።
ስለዚህ አዲስ ነው ይሄ አሁን እኛ እየሞከርን ያለ ነው የጅማሮ ቢሆንም አዲስ ነው እና ራሱን የቻሉ ተግዳሮቶች አሉት። እንዳልኩ ልክ እንደ ሌሎቹ መስኮች በስፋት ከዚህ በፊት ስላልተሄደበት ይሄ በስፖርቱ target group ነው የምትለውን በደንብ ይከታተላል የምትለውን ለማምጣት ወደዚህ platform ለመሳብ ራሱ ትልቅ challenge ይጠይቃል። Well ላይጠይቃቸው ምናልባት ወደዚህ ቢመጡ ይሄ challenge ላይኖርባቸው የሚችሉ ወገኖች ሊኖሩ ይችላሉ። እንግዲህ ሁሉንም ዝግት አድርጌ መንቀሳቀስ ስለሌለብኝ ይህንን አስተያየት የምሰጥህና so audience ኡን መሳብ መተናል በዚህ መልኩ ብለህም በደንብ አንኳኩተህ ወራት ፈልገህ በደንብ ካላላመድከው በቀር እንደ ሌላው ሴክተር ቀላል ነው ማለት አይደለም። ሊቦ አንተም ራስህ በዚህ መልኩ በተለያዩ ነገሮች የመስራት ዝንባሌ ስላለ ስፖርት ብቻም ስላልሆነ የምትንቀሳቀስበት የሙያ መስክ ታየዋለህ። ተግዳሮት ትልቅ ተግዳሮት አለው እና የወደፊት እቅዳችን ላይ ስናስብ መጀመሪያ ይሄ ከፊት ለፊታችን ያሉትን መሰናክሎች በደንብ መወጣቱ ላይ ነው፣ audience ኡን በደንብ ወደዚህ መሳብ ላይ ነው ትኩረት ያደረግነው። ይህን ስል ይሄ ሬዲዮውን ምናምን ምኑ ማሰቡ ከባድ ነው የሚመስለኝ ለእኔ። አላቅም ሁሴን ምን እንደሚጨምርልህ እዚህ ላይ፣ ምክንያቱም እዛም አሁን ከመጠን በላይ now and then now and then የሚያንኳኳልህ አለ። በእርግጠኝነት በስፋት ይሄ ነገር ይነገራል፣ ይሰጣል፣ የፈለገውን ነገር መርጦ የመስማት እድል አለው። እሱ area ይሆናል ብሎ ማሰብ ከባድ ነው። ግን ስትሰፋ እንዳልኩ የመጠየቅ እድሉ፣ አንተም የበለጠ አማራጮችን የማስፋት እድል፣ የመደራጀት እድል ሲመጣ ሌሎች ነገሮችን እናስባለን ብዬ ነው የማየው። ግን አሁን passion more of passion ኑ ነው ወደዚህ ያመጣል። ለዚህ ነው አብዝተን ስለእቅዱ ስለምንሄድበት ነገር ማውራት በጥልቀት የማልፈልገው እና አሁን passion ኑ ነው በደንብ ያመጣል። እስቲ ይሄ የኛ ውስጥ ያለውን passion ቀድሞ ለሚያቀን በአዲስ መልክ ለመጣው የስፖርት ቤተሰቡ ብንሰጠው ምንድን ነው መልሱ? እንዳልኩ አሁን በዚህ በዩቲዩብ ቻናል ላይ የተለያዩ ለህብረተሰቡ ይመጥናሉ፣ ያዝናኑታል፣ ሊወደው ይችላል የሚለው ነገር ላይ ብቻ አተኩረን መስራትን ትኩረት ያደረግነው እና እንደ ሌሎቹ አሁን ዛሬ ተነስቼ እንደ ሊቦ ምነካ የቴሌቪዥን በሳተላይት ማመተን አዲስ አበባ ላይ ጉብ ማለት ነው ብልህ ይሄ ዝም ብሎ እንትን ምንድነው ሁሴን ይላል የ fantasy ዓለም እንዳይሆን እዚህ የማይደረስ የማይጨበጥ ግብ ላይ አንሂድ፣ የማይጨበጥ ግብ ላይ አንሂድ ይላል እና እንዳይሆን ብዬ ነው የምሰጋውና።
እውነት ነው። በጣም
No፣ እውነት ነው።
እውነት ነው ዴቭ ያለው ትክክል ነው። ገብተዋል። እኔም የምጨምረው ነገር ብዙ የለም። ተመሳሳይ ነው። አሁን የምንሰራው የጀመርነውን ስራ ስኬታማ ማድረግ ነው። መጀመሪያ ህዝብ ውስጥ በፊት እስቲ ተቀባይነት እናገኝ። ምክንያቱም ታዋቂ ነኝ ነባር ጋዜጠኛ ነኝ ብለህ ብትጀምር ካለው ጊዜ ጋር ማትሄድ ከሆነ እኮ ትተፋለህ፣ ከ system ኡ ትወጣለህ፣ ወደድክም ጠላህም።
እውነት ነው።
ስም አይደለም እና ዋናው ወይም እንትን አይደለም። ዋናው የምታቀርብለት ነገር ምን ያህል ተቀባይነት አለው ነው ለአድማጩ። ስለዚህ ያ ቀላል challenge አይደለም። አሁን ብዙ ሰዎች ምናልባት ይመስላቸዋል፣ ምልህ ሁሴን ዳዊት እንዴ እነሱማ ስንት ዓመት በህዝብ መሀል የሚታወቁ ምናምን ይልሃል እና ቀላል ይመስለዋል። ግን 4 ዓመት በጣም ረጅም ሰዓት ጊዜ ነው፣ ገብቶሃል? እና ይሄንን ወደፊት አዎ 4 ዓመት ተለያይተናል እና ይሄንን ወደ system ማምጣት ወደ እንትን ወደ ፍሬ ለማምጣት ብዙ ስራ ይፈልጋል።
ተለያይተናል።
ቀላል አይደለም። Of course ያኛው የተወሰነ percent ሊያግዝህ ይችላል። ግን ሰው ስም አይደለም፣ ገብቷል። ስም የኔ እናት ሬዲዮ ማስታወቂያ ስለ አንድ የሳሙና ስም ቢለጥፍላት ይሄ ቆንጆ እንዴ ቆንጆ ሳሙና ነው ሲል ግዛ ብላ ከሱቅ ትገዛለች። ትጠቀምበትና ሳሙናው አረፋ የማያወጣ ከሆነ ሬዲዮ ቢለፈልፍ ሄዳ ድጋሚያን ሳሙና ትገዛም።
Exactly.
በቃ እና በተግባር ነው ሁሉ ነገር የሚታየው። ስም ስላለህ ብቻ ስኬታማ ሆናለሁ ተቀባይነት አገኛለሁ ማለት የዋህነት ነው። ስለዚህ መጀመሪያ ተቀባይነት እናገኝ። ከዛ በኋላ ተቀባይነት ካገኘህ ግን መንገድህን ራሱ የሚመራው ምንድነው? አንደኛ ቴክኖሎጂ ይመራሃል። አናቆም። አሁን የዩቲዩብ ደረጃ ላይ ደርሰናል። ነገ ደግሞ አናቆም እኮ ሬዲዮም ደግሞ ለየት ብሎ ወይ ከዚህም ለአዲስ አበባ ሬዲዮ ልታስተላልፍ ትችላለህ። አታቆም። የሚመጣው የቴክኖሎጂ እውቀት ገብቷል። የዛሬ 5 ዓመት ዩቲዩብን አስበው፣ አሁን ደግሞ ዩቲዩብ የደረሰበትን ደረጃ አስብ። የሚቀጥለው 5 ዓመት ደግሞ አታውቀውም የሚፈጠረው ነገር። እና ድሮ Space 1999 የሚል ፊልም ነበር እና እሱን ፊልም በ1999 ይፈጠራል ተብሎ ነበር ስናይ ነበር እና 1999 ላይ አልፈና 2020 ገባን እና ያኔ ስናይ የነበራቸው ነገሮች ብዙ፣ አሁን ለምሳሌ ይሄ ሞባይል ስልክ ያኔ ነበር እና እንደነቅ ነበር ልጅ ሆነን ስናየው እሱን ፊልም።
እውነት ነው።
አሁን ግን በተግባር ማየት ጀመርን እየተያየን። መጀመሪያ ስልክ መጣ በድምፅ፣ ከዛ ደግሞ እየተያየ ማውራት ጀመርክ። እንግዲህ አስበው እኔና አዲስ አበባ ዘመዶቼ በቃ ልክ በዚህ ቴክኖሎጂ እናቴን በየጊዜው ስለማገኛት ገብተዋል። ቢያንስ ናፍቆትን ይቀንስልሃል፣ የእናት ናፍቆትህን ይቀንስልሃል። እና ልክ እንደዚህ ቴክኖሎጂ በየጊዜ ቴክኖሎጂ ያድጋል እና የዩቲዩብ ቴክኖሎጂ ደግሞ ጫፍ ገና ነው። ምን ይመጣል ወደፊት የምናየው ነገር ወይ ደግሞ አይታወቅም። እንደነ አማዞን ምናምን ደግሞ ሌላ ነገር ይፈጥሩ ይሆናል የራሳቸው ሌላ ነገር። ያው ገንዘብ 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 ካለ ብዙ ነገር ትፈጥራለህና ያኔ ወደዛ system ለመግባት እንገደዳለን። አንድ ሁለተኛ ለውጥ ከሌለው ደግሞ እድገት ከማታሳይ ከሆነ ደግሞ ባለህበት ልሂድ ካልክ ደግሞ ተቀባይነት ይወርዳል። ሳትወድ በግድህ ራስን update ማድረግ አለብህ እና ያኔ የራስን ስትራቴጂ ትነድፋለህ፣ ወደ ተግባር ውስጥ ትገባለህ እና ስለዚህ ያኔ የምንመለከት ይሆናል። አሁን ግን ዋናው የመጀመሪያውን step እንለፍ።
በጣም ጥሩ፣ በጣም ሸጋ፣ ደስ የሚል ሀሳብ ነው ያነሳችሁት። ምናልባት እንግዲህ ቀጣይ አድማጮች ከዚህ በተሻለ more ማህበራዊ ሚዲያ ላይ base ያደረጉ አድማጮች ናቸው ሊከታተሏቸው የሚችሉት which is YouTube እና ምናልባት ወደ ፌስቡክ ከመጣን ደግሞ ፌስቡክ ላይ በሁለቱም platform ማስተላለፍ ስለምትችሉ ማለት ነው። Already ዩቲዩብ ላይ ጀምራችሁታል። ወደ ፌስቡክ ማምጣት በጣም ቀላል ነው ዩቲዩብ ላይ ከጀመራችሁት። በነገራችን ላይ ክቡራትና ክቡራን እያደመጣችሁ ያላችሁት የሳምንቱ ጨዋታ አዲስ ጨዋታዎችንን በአሃዱ ራዲዮና ቴሌቪዥን ዘወትር ቅዳሜ ከ3 እስከ 5 እንደመጣለን። አሁን እያደመጣችሁ ያላችሁት ከአሜሪካን ሀገር እያዘጋጀ የምናቀርበው ሊባኖስ ዮሐንስ ሁለቱን ተወዳጅ የስፖርት ጋዜጠኞች ዳዊት ንጉሴን ከዋሽንግተን ዲሲ እንዲሁም ከ State of Washington ከሲያትል በቀጥታ ደግሞ እንዲሁ አንጋፋው ጋዜጠኛ ሁሴን አብዱል ቀኒ ሁለቱ አንድ ላይ ሆነው HD ስፖርት ባለፈው ሳምንት እንደጀመሩ ተጫውተን ነበር። በክፍል ሁለት ጨዋታችን ቀጥሏል። ወደ መጨረሻው እየደረስን ነው። ሁሴን፣ ምናልባት ወደዚህ ሀገር ስትመጣ ከልጅህም ጋር የተያያዘ ጉዳይ እንዳለ ሰምተናል እና የበረከቱ አድማጮች ደግሞ እሱን ነገር ይፈልጋሉ። በተለይ አስፋውም ይህን ጥያቄ የእሱ ጥያቄ ነው ማለት እችላለሁ። መረጃው የመጣው ከእሱ ስለሆነ ማለት ነው፣ ባልደረባችን አስፋው። እና የልጅህ ጉዳይ እንዴት ነው? ወደ ስፖርት አካዳሚ እዚህ አሜሪካ ላይ ወደ እግር ኳስ አካዳሚ እንደገባ ሰምተናል።
እንደውም ካልተሳሳትኩኝ ወደ ቫሌንሺያ or ሌላ ክለብ ጋር፣ I'm not sure፣ እሱን አንተ እንድትነግረን ፈልጋለሁ እና ስለ እሱ እንድታጫውተን ፈለጉ።
Okay፣ ምልህ ይሄ ጉዳይ እንግዲህ ያው ዩቲዩብ ላይ ያለፈው ጊዜ ማቅረብ ነው ነበር። እውነት ነው፣ ልጄ ምልህ ይህንን አጋጣሚ አግኝቷል። ያው እዚህ ሲያትል አካባቢ ያለው ዋናው team ሳውንደርስ ታውቋለህ፣ የ Major League Soccer ሻምፒዮን ነው እና እነሱ የሚሰሩበት ሜዳ ላይ ስታርፋየር ይባላል። ከዚህ እኔ ካለሁበት አካባቢ የ15 ደቂቃ መንገድ ነው በመኪና መንገዱ፣ ብዙም ርቀት አይደለም እና እዛ ነው እንትን የሚለው የሚዘጋጀው። እና አሁን በፊት የሚጫወትበት ቡድን ትቶ ሌላ ከቫሌንሻ ጋር የተገናኘ team ፈልጎት ወስዶት ይኸው almost እንግዲህ 2 ዓመት ከነሱ፣ ያለፈው ዓመት እና አሁን ይህን ዓመት ማለት ነው፣ አንድ ዓመት ተኩል almost ከነሱ ጋር እየሰራ ነው እና ኮንትራቱን ፈርሞ ከነሱ ጋር እየሰራ ነው። እና ይሄ ቫሌንሻው team የራሳቸው ቫሌንሻ Discovery Program ነው እና በየሀገሩ እንደዚህ ያለው የራሱ እንትን እና የሚፈልጋቸው ልጆችን top ሲሆኑ፣ ማለት ጥሩ level ላይ ሲደርሱ ይወስዳቸዋል ወደ ስፔን እና እድሉን ይሰጣቸዋል። Then ከዛ በኋላ ያው ለራሱ ይጠቀማል ማለት ነው የክለቡ። እና አሁን እሱም ይህንን እድል አግኝቶ እንግዲህ ያለፈው ኤፕሪል 16 ነበረ መጓዝ የነበረበት። ነገር ግን ያው ኮቪድ ችግር ተፈጠረና ተሰናከለ። ግን አሁን ከኮቪድም በኋላ ተዘግቶም ቢሆን ከነሱ ጋር ባለው ግንኙነት በዚህ በ meeting፣ በዚህ በ Zoom meeting በየጊዜው ቤት ውስጥ መስራት ያለባቸውን ልምምዶች፣ ማድረግ ያለባቸውን ነገሮች እየተከታተሉ ምናምን እንትን ብለዋል። እስካሁን ሰርተዋል። አሁን ግን እዚህ ያው phase two ተፈቅዷል እንደምታውቀው እና እኛ ጋር training እንትን ስለሚፈቀድ አሁን ለ45 ደቂቃ ብቻ፣ በፊት ከአንድ ሰዓት፣ አንድ ሰዓት ተኩል ነበረ session ኣቸው። አሁን ግን ለ45 ደቂቃ በሳምንት 2 ቀን ልምምድ ይሰራሉ።
በጣም ጥሩ። ምናልባት እንግዲህ ቀጣይስ አቅጣጫው ምን ሊሆን ይችላል? በሰፊው በሚቀጥለው ከአንተ ጋር በዚህ ጉዳይ ላይ በተለይ ከሀገራችን ስፖርት አካዳሚ ከዚህ ከእግር ኳስ ፕሮጀክት ጋር በተያያዘ ሰፋ ያሉ ጊዜ ወስደን መጫወት ያለብን ይመስለኛል። በጣም አድርጌ ነው እኔም የማመሰግነው በአሃዱ ራዲዮ አድማጮች ስም ማለት ነው። ሁላችሁንም እናመሰግናለን። ክቡራትና ክቡራን፣ በክፍል 2 ከታዋቂ ስፖርት ጋዜጠኞች ጋር ያደረግነው ቃለ ምልልስ ይሄን ይመስል ነበረ። በክፍል 3 ከሁሴን አብዱልቀኒ ጋር በተለይ ከልጁ የእግር ኳስ ሕይወት ጋር በተያያዘ ሰፋ ያለ ነገሮችን ይዘን ወደ እናንተ እንመለሳለን። አብራችሁን ስለቆያችሁ በጣም አድርገን አመሰገንን። እስከ ሳምንት።